ሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? እኔ በጣም ሰላም ነኝ፣ እናንተም ሰላም ይብዛልኝ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ሁኑ። ቤተሰብ የሚሆናችሁ እንኳን ሰላም መጣችሁ። Like፣ share ማድረጋችሁን አትርሱ። ሀሳብ አስተያየታችሁን comment ላይ አስቀምጡልኝ። አሁን ቪዲዮ ስንተኛ ቪዲዮ መደለቴ ነው? ስድስት ጊዜ ቪዲዮ ደልቻለሁኝ። ሚጣ ካሜራ እየነካች አላስቀረጽም አለች። አሁንም ይኸው ታስራ ነው። አሁንም ራሱ ይኸው ታስራ ነው ማለት ነው። በቃ አታሰራም። ማሻአላህ ትንሹ ወንድሟን ተክታለች ማለት ነው። በርበሻ ባባ ማረኝ ነው የምታስብለው። እና አለኩልሃል ዛሬ የምልላችሁ ፈልጌ ነው የመጣሁት። በመጀመሪያ በጣም ላመሰግናችሁ ነው። አመሰግናለሁ እጅግ እጅግ አድርጌ። 30,000 subscribe ልገባ ተወሰነ ነው የቀረኝ። ኢንሻአላህ በቅርብ ቀን 30,000 እገባለሁ። 30,000 ስገባ ደግሞ የኮምፒውተር ሽልማት አለኝ ማለት ነው። እንግዲህ ካሜራ ተሸልሜያለሁ። ካሜራ ስጦታ ተሰጥቻለሁ። ኮምፒውተር ደግሞ ተሰጥቻለሁ ማለት ነው። እንዴት መሰላችሁ አሰጣጡ ማለት ነው። እኔ መጀመሪያ ቲክቶክ ላይ ነበረ እና የጀመርኩት ቪዲዮ በጣም እኔ ፈራለሁኝ እንደዚህ በቪዲዮ መስራት ምናምን። በፊት እቅድ ነበረኝ ዩቱብ ለመስራት፣ ግን በቃ እየቀረጽኩ ተዋለሁ እንጂ መልቀቅ አልችልም፣ እፈራ ነበረ። እና ጓደኞቼ ምናምን ቲክቶክ ላይ ወይ እንደው ሸዋዬ አራት እጃጃይ ምናምን በቃ የሆነ ይቅርታ፣ ያው በዚሁ አጋጣሚ እንግዲህ እንዳይቀየሙኝ እንጂ ለወቅሳቸው ፈልጌ ሳይሆን ማንኛውም ቤተሰብ ሚዲያ ላይ ስንወጣ ብዙም ፈቃደኛ አይሆኑም እና እውነት አንቺ ሰርተሽ እንዲሁ እንደዚህ ተጃጅለሽ ምን ልታገኝ ምናምን ነገር ሲሉኝ በቃ እኔም እንዲሁ በቃ ኢንሻአላህ እደርሳለሁ በቃ እያልኩኝ ያው አልሐምዱሊላህ በአጭር ጊዜ ወላሂ በቃ በአጭር ጊዜ በሚባለው እኔ ዩቱብ ከፍሎኛል። በአጭር ጊዜ ብዙ ረጅም ሳልጓዝ ማለት ነው። አልሐምዱሊላህ ብዙ አጋጣሚ ያው እናንተንም ማመስገን እፈልጋለሁ። ወንድሜ አይመንንም ብዙ ብዙ እነ ሀያት እነ በድርያ አረ ከለከለ ብዬ የማልጠቅሳቸው ብዙ እነ ካሊድ ብዙ ልጆች አግዘውኛል። እና ኢንሻአላህ ምን መሰላችሁ ይሄንን ስላችሁ ብዙ ልጆች ዩቱብ ጀምራችሁ ተስፋ የቆረጣችሁ ካላችሁ ተስፋ እንዳትቆርጡ ለማለት ያክል ነው ማለት ነው። ተስፋ አትቁረጡ። ማንም ሰው እሰራለሁ ብሎ ካለ እቅዱ ካለ ይሰራል ማለት ነው። እና ምንድን ነው ከዛ በኋላ አንቺ 20,000 subscribe ካደረሽ እኔ ካሜራ ገዛልሻለሁኝ ያለች ልጅ ነበረች። ያው ካሜራ ገዝታልኛለች ማለት ነው። 20,000 ምደርስም ስላልመሰላት ነው መሰለኝ 20,000 subscribe ከደረስሽ እኔ ምንም አይኔን ሳላሽ ካሜራ ገዛልሻለሁ አለች። ያው ካሜራ ተገዛ ማለት ነው። ያው አጠቃቀሙ ወዲያውኑ ለአዲስነት ቢከብድም አሁን ግን ለምጃለሁኝ ማለት ነው። አሁን ደግሞ ኮምፒውተር 30,000 ከገባሁ ኮምፒውተርም እንደሚገዛልኝ ቃል አለ። ይኸው እንግዲህ ትንሽ ነው የቀረኝ፣ አብረን እናየዋለን ስጦታውን ኢንሻአላህ ማለት ነው። እና ብዙዎቻችሁ ጀምራችሁ የምተው ተስፋ የምትቆርጡ አንደርስም እዛ ቦታ የምትሉ ልጆች ከኔ እንድትማሩ ካሰባችሁበት ቦታ መድረስ እንደምትችሉ እርግጠኛ እንድትሆኑ ነግራችሁ ነው። እኔ ቤት ውስጥ አላስቀረጸኝ እያሉ ወላሂ ስጡ ላይ ቪዲዮዬን ወደ ታች ዝቅ ብላችሁ ማየት ትችላላችሁ። ስጡ ላይ ሁሉ እየወጣሁ ቀርጽ ነበረ ማለት ነው። አላስቀርጸኝ እያሉ እየቀረጠጡኝ ማለት ነው። አጀብ እንዱ ተጃጃይ ምናምን ነገር እያሉ ስለሚሉኝ የእነሱን መስቃል ላለመስማት ደግሞ እኔ ላለመተውም ላለመስማትም ጉድ እኔ የሚጣመችን ጓደኛ ያላትም እና ሚጣ ሲጀመር ወላሂ ጨዋታ ምናምን አያታልላትም። በጣም እልከኛ ናት። በጣም ወላሂ ከምላቸው በላይ እልከኛ ናት። እኔ እንጃ እኔ ልጆች ለምን እንደው አላውቅም፣ ትንሽ ኃይለኛ ናቸው። አሁን እቺ በጣም ብርድ ያለች ናት ስል እሳቱና ቁጭ አለች። አታሰራም የፈለገ ነገር ቢሆን እኔ ዩቱብ ራሱ እሷ ከባቢ ሲሄድ በቃ አሁን በደንብ እሰራለሁ ያልኩበት ጊዜ ነበረ። ሙስተሂል አላሰራችኝም። አሁንም ያው ድርሻ መጣ እየመጣች ነው ማለት ነው። እና ምን ለማለት ፈልጌ ነው፣ መስራት በቃ የሰራ ሞራል ያላችሁ ልጆች ስሩ። በቃ confidence ካላችሁ የራሳችሁ የምትሰሩት እንትን ካላችሁ ስሩ።
ለማለት እወዳለሁ። በተረፈ ትናንትና ይሄ ልጅ ዛሬም በድጋሚ ልድገምና በልንገራችሁ በጣም በጣም አናዶኛል ከምላችሁ በላይ ከምላችሁ በላይ። ምክንያቱም ያናደደብኝ ምክንያት እኔ ስለተጎዳሁ ነው። ወላሂ ነው የምላችሁ። በጣም ውስጤ ሰው መሆኔን በቃ እዚህ ምድር ላይ ለምን ተፈጠርኩ ብዬ እስከምልምባው ማለት ነው። እናቴ እናቴ ሲል ደግሞ እኔ እናት ነኝ። በቃ የእኔ ልጆች ወደፊት ምንድን ነው ጣፈንታቸው? የሆነ የምታስቡት ነገር ይኖራል እና አብሬ እኩል ነው የተጎዳሁት። እና በነገራችን ላይ እዚህ ምድር ላይ ብዙ አይነት ሰዎች እኔ ያታልሉኛል። የመታለል እንትን አለኝ፣ እሸወዳለሁኝ። ማለት የሆነ ነገር ከተባልኩኝ ያንን ነገር የማመን እንትን አለኝ። ቶሎ ብዬ ሰዎችን የማመን ነገር አለ። ግን ስታለልም ልክ ባለው ነበር የምታለለው። ዛሬ በዚህ ልጅ ግን ሙሉ በሙሉ ነው የተበላሁት የተሸወድኩት ማለት ነው። እንቅልፍ አጥቼ እንቅልፍ አልወስደኝ ሁሉ ብሎ ማለት ነው። ሰላሜን እጥት አድርጌ ግን አልሙሄም እንኳን prank ቢያናድደኝም ደግሞ እንኳንም prank ሆነ ብዬ ተመኝቻለሁ። እንኳን prank ሆነ خلاص እውነት እንኳን ያልሆነበት ግን በዚህ አጋጣሚ ብዙ ልጆች ለምሳሌ የእውነት ተበድለውና የእውነት ተቸግረው ቢመጡ እንዳይረዱ ይሄ ምንም ምን እስኪ ተመልከቱ። ከዚህ በላይ ምን አለ? እንዴት ነው የምናምነው? እንዴት እኔ እንጃ። አልሙሂም ግን የሚመስለኝ ነገር ገብል ቪዲዮ ከመቅረባቸው በፊት አይናቸው ውስጥ የሚያደርጉት ነገር አለ። ከዛ ውጭ ግን እኔ አሁን እስኪ እዚህ መጥቼ ምንም ሳይከፋኝ ሙስታሂል አይኔን በርበሬ ብጨምርበት አይመጣም ባይና እሱ የሚመስለው እኔ ሲከፋኝ ስለሆነ ማልቀስ ደስ የሚለኝ በቃ እኔ በጣም በተፈጥሮ አልቃሻም ሳቂተኛም ነኝ እና እሱም ሲያለቅስ በቃ ምስኪን ይሄ ሁሉም ባኮ የሚወርደው ምን ያህል በቃ ውስጡ ቢጎዳ ነው። እኔ በቃ እኔ እንጃ ምን ልበላችሁ ብቻ በጣም ነው እኔ ውስጥ የተጎዳውና በዚሁ አጋጣሚ የሞተችው እህታችን ባሏ የገደላት አላህ ለጀነት ይበላት። እንግዲህ በሰራችሁ ስራ እኛ ባናውቅም በጣም የሚያሳዝን ወቅት ላይ ነው የደረስነው። ይሄ ነገር በጣም ተደጋጋሚ ነው። እኔ ሀገር እያለሁኝ እዛው ጎረቤታችን ሚስቱን የገደለ አውቃለሁኝ። ግን እሱ ታስሮ ተፈታ፣ እሷ ይሄው እና ይሄን ያክል ነው የኛ ህይወት እንትን ነው የዶሮ ህይወት ነው። በቃ ዶሮ ገንጥላ የምትበላው ዶሮ፣ ኧረ ዶሮ እንኳ ዋጋ አላት። የሰው ህይወት ኢትዮጵያ ላይ የኛ ኢትዮጵያኖች ህይወታችን በቃ ምንም ዋጋ እንደሌለው ነው የምነግራችሁ። ኧረ ተይ ኧረ ተይ ነይ ነይ ሀላስ እና ለማንኛውም ነገር ይህንን ይመስላል ዛሬ የመጣሁበት ዋናው መልእክቴ። በጣም አመሰግናለሁ ለማለት ነው። እንግዲህ ሚጣም እያሰራች አይደለም፣ በቃ ካሜራ ላይ ነው ግብ ግቧ። ካሜራውን እኔ ላሽከርክረው እኔ ልንካው ነው። በቃ እምቢ አለች ይችቱልኝ ማለት ነው። ሰላም በያቸው። ኧረ ዓይንሽ አብጧል፣ ደግሞ አይኗ አብጧል። እንቅልፍ አልጠገበችም እና አይኗ አብጧል። ይህን ይመስላል ሚጣ በቃ እየረበሸች ነው። አሁንም ካሜራ ልንካ ነው። እሺ እሺ፣ እባክሽ እሺ፣ የኔ በጥባጭ የኔ በጥባጭ አለ በደህና መበጥበጥ ተይ እናትሽ ትሸቅልበት ተይ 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 ስራ ዋለው እና YouTube channel መስራት የምፈልጉት ሰዎች ካላችሁ ስሩ፣ ያዋጣችኋል። ብዙ ነገር ትሰሩበታላችሁ። የማንንም ወሬ አትስሙ። እኔ ደስ ከሚለኝ ነገር ውስጥ ከራሴ ሰው ይሄን ይለኛል፣ ይሄን ይተቸኛል፣ ዛሬ እኮ ይሄ ነገር ስለ ሰው ብዙ ጉዳይ አለ። ምክንያቱም እኔን ይመቸኝ፣ እኔን ይጥቀመኝ፣ ይሄ ጉዳይ ለእኔ አሪፍ መስሎ ከታየኝ የዛኔ ሰው ላይ ብቻ አልድረስ፣ ሰዎችን አልንካ፣ ማድረግ ያለብኝን ነገር ወደኋላ አልልም ማለት ነው። ማንም ሰው እርግጠኛ ነኝ ጥርስ እያወጣች ጥርሷ እያወጣ ወይኔ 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 መጣ። አትጃጃይ እኮ የሚል አይጠፋም። አሁን ምን ላድርግ አላስጨርሰኝ አለች እና ለማንኛውም ሀባይቢ ሰላም ሁኑልኝ። በቃ እኔ ሚጣ ኃይል አወጣብኛለች። የኔ ኝኝ መቼም ማለቂያ የለውም ማለት ነው። እንደቀጠለ ነው። ተቋረጠ ብዬ ነበረ። ይሄንም የምትቻል አይደለችም፣ የምትዘለቅ አይደለችም። እናቴ ይቺ የምትዘለቅ አይደለችም። በጣም ኃይለኛ ነው እና ሰላማችሁ ብዝት ይበልልኛል።